ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የጨዋታ ቀን ነው። ጥር 29 ምሽት 5 ሰዓት ላይ በአንፊልድ ሊቨርፑል ከቶተንሃም የሚያደርጉት የሊግ ካፕ የመልስ ጨዋታ፣ semi final የመልስ ጨዋታ ይደረጋል ማለት ነው። ከዛ ጨዋታ በፊት እንግዲህ በጨዋታው ላይ የምንመለከታቸው አንዳንድ ነጥቦችን ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ ቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑልን የሚመለከቱ አዳዲስ ዜናዎችን፣ ፕሮግራሞችን ይዤ ወደ እናንተ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ጨዋታው እንገባለን ማለት ነው። በመጀመሪያም እንግዲህ የቡድን ዜናዎችን እንመለከታለን ማለት ነው። የተጫዋቾች ጉዳትን ማለት ነው። በሊቨርፑል በኩል እንግዲህ እስካሁን ድረስ የተረጋገጠው የትሬንት አሌክሳንደር አርኖልድ ነው። በዛሬው ጨዋታ ላይ እንደማይኖር ተነግሯል። ጎሜዝም ራሱ ላይኖር ይችላል እየተባለ ነው ያለው። በሊቨርፑል በኩል እንግዲህ ያለው የጉዳት ዜና ይህንን ብቻ ነው የሚመስለው። ሌሎቹ ግን እንዳለ ለጨዋታው ብቁ ናቸው ወይም ዝግጁ ናቸው ተብሏል። በቶተናም በኩል ግን በተቃራኒው ማለት ነው በጣም ብዙ የጉዳት ዜናዎች አሉበት። በቅርቡ እንደውም ድራጉሰን ራሱ ተጎድቷልና በ ACL ምክንያት እንግዲህ ከውድድር ውጪ ሆኗል። አጠቃላይ በዚህ season ም ራሱ አይመለስም ነው እየተባለ ያለው። ከዛ ውጪ ደግሞ እነ ሮሜሮ፣ ቪካሪዮ፣ ኡዶጊ፣ ጆንሰን፣ ማዲሰን፣ ሶላንኬ፣ ዊልሰን ኦድበርት፣ ቲሞ ወርነር በዛሬው ጨዋታ ላይ አይኖርም። እንደዚሁም ደግሞ ሚኪ ቫንደቪንም ራሱ አሰልጣኙ እንደተናገሩት ከሆነ ትናንትና በነበረው ጋዜጣዊ መግለጫ ላይ ለዛሬው ጨዋታ ዝግጁ አይደለም ብሏልና ከጨዋታው ውጪ ነው ብሏል። ምክንያቱም እንግዲህ በቅርቡ ነው ወደ ጨዋታ እየተመለሰውና ባለፈው በኤሮፓ ሊግ ጨዋታ ላይም ራሱ 3-0 ቶተናም ባሸነፉበት ጨዋታ ማለት ነው እዛ ላይ ትንሽ ደቂቃዎች መጫወት ችሎ ነበር። ወደ 45 ደቂቃ የሚደርሱ ደቂቃዎችን ተጫውቶ ነበረና ነገር ግን ለፕሪሚየር ሊጉ ዝግጁ አይደለሁም ብሏልና በባለፈው ብሬንትፎርድን 2-0 ባሸነፉበት ጨዋታ ራሱ አልተሰለፈም ነበርና የዛሬም ጨዋታ ያመልጠዋል ተብሎ ነው የሚጠበቀው። ነገር ግን በቀጣይ በኤፍኤ ካፑ ከአስቶን ቪላ ጋር በሚኖራቸው ጨዋታ ግን ምናልባትም ሊሰለፍ የሚችልበት chance አለ እየተባለ ነው። ጥቂት ጨዋታዎችን ሊያደርግ ይችላል ነው እየተባለ ያለው። ከዚህ ውጭ ግን ሌሎቹ እንዳለ ጤነኞች ናቸው ነው እየተባለ ያለው። በቅርቡም ደግሞ ያስፈረሟቸው ተጫዋቾች እነ ቴል ምናምን አይነቶቹ ማለት ነውና በዛሬው ጨዋታ ላይ ሊሰለፉ ይችላሉ ነው እየተባለ ያለው። በቶተናም በኩል ያለው እንግዲህ የቡድን ዜና ይህንን የሚመስለው ማለት ነው። እንደሚታወቀው እንግዲህ በመጀመሪያው ዙር ጨዋታ ላይ ቶተናሞች ሊቨርፑልን 1-0 በሆነ ውጤት ማሸነፍ ችሏል። በብራግቫሊ ጎል ማለት ነው። በእርግጥ ያቺ ጎል ራሱ ትንሽ ማከራከሪያ ነበረች፣ ከጎሏ በፊት የነበረው incident ማለት ነው። ይህ ተጫዋች እንግዲህ በሁለት ቢጫ ካርድ ከሜዳ መውጣት ነበረበት፣ በቀይ ካርድ መውጣት ነበረበት ተብሎ ነበር። በዛ ጨዋታ ላይ foul ም ሰርቶ ነበረ። ሁለተኛ ቢጫ የሚያሰጠው foul ሰርቶ ነበር። ነገር ግን ዳኛው ቢጫ ባለመስጠቱ ምክንያት በቀይ ካርድ ከሜዳ ሳይወጣ ጎሏን ማስቆጠር ችላለች እና በ1-0 በሆነ ጠባብ ውጤት ነው ወደ ዛሬ ጨዋታ የተመለስነው እና ሊቨርፑል ይህንን መቀልበስ ግዴታ አለበት ማለት ነው ወደ ቀጣይ ለማለፍ። ቀጣይ ደግሞ እንደሚታወቀው በዌምብሌ በሚደረገው የፍጻሜ ጨዋታ ላይ እንግዲህ የሁለቱ አሸናፊ ኒውካስልን የሚገጥም ይሆናል። ትናንትና እንግዲህ ኒውካስል አርሰናልን 2-0 በሆነ ውጤት ማሸነፍ ችሏል። በአጠቃላይ በድምር ውጤት ደግሞ 4-0 በሆነ ውጤት በማሸነፍ ነው ለፍጻሜ የደረሰው እና በቅርብ ዓመታት እንግዲህ ሁለተኛ ጊዜ መሆኑ ነው ለኒውካስል በ3 ዓመት ውስጥ ለሁለተኛ ጊዜ ወደ ሊግ ካፕ ፍጻሜ ሲደርስ ማለት ነው። ባለፈውም እንግዲህ ከማንቸስተር ዩናይትድ ጋር እንደዚሁ ደርሶ መሸነፉ አይዘነጋም። አሁንም እንግዲህ ለዋንጫ ለማንሳት ነው እየመጣ ያለው። ትናንትናም እንግዲህ በጣም ድንቅ የሚባልን ጊዜን ማሳለፍ ችሎ ነበርና ሊቨርፑል ዛሬም ቶተናምን በማሸነፍ እንግዲህ ለፍጻሜ ለመድረስ ከፍተኛ ትግል ያደርጋል ተብሎ ነው የሚጠበቀው። ባለፈው እንግዲህ ቶተናሞች ብሬንትፎርድን በፕሪሚየር ሊግ 2-0 በሆነ ውጤት ማሸነፍ ችሎ ነበርና በዛ ባሸነፉበት ጨዋታ ላይ እንግዲህ በጣም ወደኋላ ሳብ ብሎ ሲከላከሉ ነበር። እንደ low block አይነት ነገር ሲጫወቱ ነው የነበረውና ምናልባትም ዛሬ ሊቨርፑልን እንደዚ አይነት አጨዋወት ይዘው ነው የሚገቡ ተብሎ ነው የሚጠበቀው። በመጀመሪያው ዙር ጨዋታም ራሱ እንደዚ አይነት ታክቲኮችን ሲጠቀሙ ነበረ። በጣም በመከላከል ባገኟቸው አጋጣሚዎች እንዳለ በ counter attack ለመሄድ ነበር ሲጠቀሙ የነበሩትና ለነዚህም የሚሆን ደግሞ ተጫዋቾች አሏቸው። ሰንም ፈጣን የሚባል ነው። በዛ ሰዓት ቲሞ ዋርነር ራሱ በጣም ፈጣን የሚባል ነው። በእርግጥ ዛሬ በጨዋታው ላይ ባይሰለፍም ማለት ነውና እንደዚህ አይነት ፈጣን ተጫዋቾችን ካሏቸው ተጠቅመው እንግዲህ ያንን ነገር ለማሳካት ነው ዛሬ ይገባሉ ተብሎ የሚጠበቁት። በዛ ላይም ደግሞ 1-0 መምራታቸው ያንን ውጤት ለማስጠበቅ ነው የሚገቡትና በሊቨርፑል በኩል ዛሬ ከፍተኛ ትግል ማድረግ አለብን፣ ያንን ነገር ቀልብሰን ወደ ፍጻሜ መድረስ አለብን ማለት ነው። እና በዛሬው ጨዋታ እንግዲህ ሊቨርፑል ለ20ኛ ጊዜ ነው semi final ላይ ሲደርስ በታሪኩና ይህም እንግዲህ የትኛውም ቡድን ማለት ነው የመጀመሪያው ያደርገዋል። ብዙ ጊዜ ለ semi final የሊግ ካፕ ጨዋታ የደረሰ ክለብ ያደርገዋል። ሁለተኛ ላይ የተቀመጠው ደግሞ ቶተናም ነው። 18 ጊዜ ለ semi final የሊግ ካፕ ጨዋታዎች የደረሰ ቡድን በመሆን ማለት ነውና ሁለቱም አንደኛና ሁለተኛ ላይ ያሉት ቡድኖች ናቸው የሚገናኙት ማለት ነውና በጣም ጠንካራ ጨዋታ ይሆናል ተብሎ ይጠበቃል። በጣም ፈጣን አይነት ጨዋታም ሊሆን ይችላል ተብሎ ነው የሚጠበቀው። ቶተናሞችም እንግዲህ ፈጣን ጨዋታ ነው የሚጫወቱት። ነገር ግን ቅድም እንዳልኳችሁ low block ይዞ ሊገቡ ይችላሉ። ሊቨርፑል ደግሞ ያንን low block ለመስበር ነው ይዞ የሚገባው። በተለይ ደግሞ በመጀመሪያው ዙር ከነበሩት ጥፋቶችና ጉድለቶች እንግዲህ ተምረን ለዛሬው ጨዋታ መዘጋጀት መቻል አለብን። የዛሬውን ጨዋታ አሸንፈን ደግሞ ለፍጻሜ መድረስ መቻል አለብን። በእርግጥ ሊቨርፑል ብዙ ጊዜ ይህን ዋንጫ በማሸነፍ አንደኛ ነው። 10 ጊዜ የሊግ ካፕ ዋንጫ ማሸነፍ ችሏል። አምናም ራሱ የሊግ ካፕ ዋንጫ ያሸነፍ ነው ሊቨርፑሎች ናቸውና በቨርጂል ቫንዳይክ ብቸኛ ጎል ቼልሲን 1-0 በሆነ ውጤት በማሸነፍ ማለት ነውና ያንን መድገም መቻል አለብን። በዛ ላይም ደግሞ ለአርነ ስሎት ራሱ የመጀመሪያ ዋንጫ ይሆናልና የእሱን ታሪክ ሀ ብሎ የሚጀምርበት ይሆናል የዋንጫ ታሪክና ብዙ ጊዜ የመጀመሪያ ዋንጫ ማንሳት ለሁሉም አሰልጣኞች ወሳኝ ነው፣ ለቀጣይ ለሚኖራቸው ፕላን ማለት ነውና ያንን ነገር እንግዲህ ለማሳካት የዛሬውን ዋንጫ ማሸነፍ መቻል አለብን። ባለፈው 1-0 የተሸነፍነው እንግዲህ 86ኛው ደቂቃ ላይ በተቆጠረች ጎል ነበረችና በዛ ጨዋታ ላይ እንግዲህ ከጨዋታው በኋላ እንግዲህ በሰራሁላችሁ match reaction ላይ እንደተናገሩት ከሆነ ንቀናቸው የገባ ነው ያህል ነበር የሚሰማው። ምክንያቱም እንግዲህ ከዛ በፊት በነበረው የፕሪሚየር ሊግ ጨዋታ 6-3 በሆነ ውጤት በእነሱ ሜዳ ማሸነፍ ችለን ነበርና ያንን ነገር እንግዲህ ተመልክተን የገባን መስሎኛልና ከዛ በኋላ እንግዲህ ድጋሚ እናሸንፋቸዋለን አይነት የሚል አስተሳሰብ ይዘው የገቡ ይመስለኛልና በደንብ እንደ በፊቱ እንደምንጫወተው አይደለም ስንጫወት የነበረውና ትንሽ የመናቅ አይነት ነገር ስሜት ነበረ የታየኝና ዛሬ እንግዲህ ያንን ነገር የሚያሻሽሉት ይመስለኛል። በተለይ ደግሞ 1-0 መሸነፋችን በደንብ ጨዋታው ላይ ትኩረት እንድንሰጥ የሚያደርግ ይመስለኛልና ዛሬ ጠንካራውን የሊቨርፑል team ይዘው ይገባሉ ብዬ ተስፋ አደርጋለሁ፣ አሰልጣኝ አርኔ ስሎት ማለት ነውና ጥሩ ጨዋታም እንግዲህ እንመለከታለን ብዬ ተስፋ አደርጋለሁ። ነገር ግን እንደዚህ ስንል ደግሞ ቶተናም እንደዚሁ በቀላሉ እጅ ይሰጣል የሚል አስተሳሰብ የለም። ምክንያቱም እንግዲህ በዚህ ሰዓት እንግዲህ አሰልጣኛቸው አንጂ ፖስቴኮግሉ እንግዲህ በጣም ጫና ውስጥ ነው ያሉት። ምክንያቱም እንግዲህ በፕሪሚየር ሊጉ 14ተኛ ደረጃ ላይ ነው የተቀመጡት። እንደውም የመጨረሻውን ጨዋታ በማሸነፋቸው አሻሻሉት እንጂ ከዛ በታችም ራሱ ዝቅ የማለት chance ነው የነበራቸውና ያለፉትን 24 ጨዋታዎች እንግዲህ በፕሪሚየር ሊጉ ባደረጓቸው ማለት ነው 27 ነጥብ ብቻ ነው መሰብሰብ የቻሉት። በየጨዋታው እንግዲህ አንድ ነጥብ ምናምን ብቻ ነው የሚሰበሰቡትና ጥሩ የሚባልን ጊዜን እያሳለፉ አይደለም በፕሪሚየር ሊጉ በተለይ ማለት ነው። በኤሮፓ ሊጉ ቀጥታ ማለፋቸው ተረጋግጧል። እንደዚሁም ደግሞ በሊግ ካፑ ጥሩ የሚሆን አመጣጥ ነው የመጡት። ምክንያቱም እንግዲህ ያሸነፉትን ቲሞች ስንመለከት ወደዚህ እስኪደርሱ ድረስ ማለት ነው ኮቨንትሪን ነው መጀመሪያን ያሸነፉት። ከዛ በኋላ ማንቸስተር ሲቲን፣ ከዛ በኋላ ማንቸስተር ዩናይትድን አሸንፈው ነው እንግዲህ ወደ semi final መድረስ የቻሉትና ምን ያህል ጠንካራ ቲሞችን አሸንፈው መምጣታቸው እንግዲህ መመልከት ችለናልና ያ ብቻ አይደለም፣ ጨዋታዎችን ራሱ የሚያሸንፉበት መንገድ በተለይ ከነዚህ ከትልልቆቹ ጋር በተገናኙበት ሰዓት በጣም አስደናቂ ነው የነበረው። በጣም በፍጥነት ነበር ሲጫወቱ የነበረው። ማንቸስተር ሲቲን እንዴት እንዳሸነፉት ተመልክተናል። ዩናይትድንም እንዴት እንዳሸነፉት ተመልክተናልና የመጀመሪያው ዙር እኛን ማሸንፈው ነው የመጡትና በሊግ ካፑም እንግዲህ ምን ያህል ጥሩ አካሄድ እየሄዱ እንደሆነ መመልከት ችለናል ማለት ነው። በፕሪሚየር ሊጉ ባይሳካላቸውም በሊግ ካፑ ግን ጥሩ አካሄድ ነው የሄዱት። ማንቸስተር ሲቲ፣ ማንቸስተር ዩናይትድን እኛን 1-0 መምራት ችሏልና በጣም ጠንካራ የሚባል አካሄድ እየሄዱ ነው ያሉት። ሌላኛው ግን ጫና ውስጥ እንዲገቡ ያደረጋቸው ምክንያት ምንድን ነው? ፖስቴኮግሉ እንግዲህ መጀመሪያ የ season መጀመሪያ ላይ የሰጡት አስተያየት ነበረ። ሁልጊዜም በሁለተኛ season ኤ የሆነ ነገር አሸንፋለሁ ብሎ ነበረ፣ የሆነ ዋንጫ አሸንፋለሁ ብሎ ነበርና ያ ነገር እንግዲህ ጫና ውስጥ እንዲገቡ አድርጓቸዋል። በእርግጥ በሊግ ካፑ ጥሩ አካሄድ ቢሄዱ ማለት ነው። ነገር ግን በፕሪሚየር ሊጉ ያን ያህል ጥሩ እየሄዱ አይደለም። ይሄ አንደኛው ምክንያቱ ምንድን ነው? በጣም ብዙ ተጫዋቾች እየተጎዱባቸው ነው ያሉት። አሁን ራሱ ለዛሬው ጨዋታ ራሱ የማይደርሱ ዘጠኝ ተጫዋቾች ለዛሬ ጨዋታ አይደርሱም። ሚኪ ቫንደቬንን ከጨመርን ደግሞ 10 ተጫዋች ይሆናል ማለት ነውና እንደዚህ አይነት ተጫዋቾች እየተጎዱባቸው የተሻለ ነጥብ ማምጣት እንግዲህ በጣም ከባድ ነው በፕሪሚየር ሊጉ። ነገር ግን ለዚህ ጉዳትም ደግሞ አንደኛው ተጠያቂ ደግሞ ራሳቸው አሰልጣኙ ነው። ምክንያቱም እንግዲህ የሚጠቀሙት አጨዋወት ለዛ ለጉዳት እንዲዳረጋቸው አድርጓቸው ነው እየተባለ ያለው። በተለይ ደግሞ በጣም ፈጣን የሚባል አጨዋወት ነው የሚጫወቱትና እንደዚህ አይነት ፈጣን፣ ሁል ጊዜ ፈጣን የምትጫወት ከሆነ እንግዲህ በጣም አስቸጋሪ ነው ከጉዳት ነጻ ለመሆን። እንደውም ከዚህ በፊት በሊቨርፑል ራሱ የተመለከትነው ነበር። በተለይ ደግሞ ክሎፕ የመጡ የመጀመሪያ ጊዜያቶች ማለት ነውና በጣም ብዙ ተጫዋቾች ሲጎዱብን ተመልክተናልና እንደዚህ አይነት ተመሳሳይ ነገር ነው አሁንም በቶተናም እየደረጉ ያሉትና ምናልባትም እንግዲህ የእነሱ አጨዋወት ለጉዳት ዳርጓቸዋል እየተባለ ነው። ነገር ግን እንደዛም ቢሆን ግን በኤሮፓ ሊግና በሊግ ካፑ እንግዲህ ጥሩ አካሄድ ነው እየሄዱ ያሉት። በእርግጥ ዛሬ የሁልጊዜውን አይነት ፈጣን ጨዋታ ይጫወታሉ የሚለው ነገር ጥያቄ ቢሆንም ማለት ነው። ነገር ግን ጠንካራ ቡድን መሆኑን ግን ተመልክተናል በሊግ ካፑ በተለይ ማለት ነውና ዛሬም ሊቨርፑል በጣም ከባድ ፈተና ይጠብቀዋል ማለት ነው። በአጠቃላይ በእርስ በርስ ግንኙነታቸው ስንመለከት ደግሞ እስካሁን ጊዜ ድረስ እንግዲህ 185 ጊዜ በእርስ በርስ መገናኘት ችሏል። 91ዱን ሊቨርፑል ሲያሸንፍ 50ውን ቶተናም ማሸነፍ ችሏል። ቀሪውን 44ቱን ደግሞ አቻ በሆነ ውጤት ነው የተለያየ ነው። ያለፉትን አምስት ጨዋታዎች ስንመለከት በሁሉም ውድድሮች ማለት ነው ሊቨርፑል ሶስት ጊዜ ሲያሸንፍ ቶተናም ደግሞ ሁለት ጊዜ ማሸነፍ ችሏል ማለት ነው። የባለፈው እንግዲህ የመጨረሻው ጨዋታ የተሸነፍነው በእነሱ 1-0 መሆኑ አይዘነጋም ማለት ነው። የቶተናሞች ግን በአንፊልድ ግን ጥሩ የሚባል ታሪክ የላቸውም። ያለፉትን 27 ጨዋታዎች አንዱን ብቻ ነው ማሸነፍ የቻሉት። ያለፉትን 14 ጨዋታዎች ደግሞ ምንም ጨዋታ ማሸነፍ አልቻሉም። 10ሩን ሊቨርፑል ሲያሸንፍ አራቱን ደግሞ አቻ በሆነ ውጤት ነው የተለያየ ነውና ካለፉት 10 ጨዋታዎች ያሸነፍናቸው ማለት ነውና ሰባቱን በአንድ ጎል ልዩነት ብቻ ነው ያሸነፍናቸው።
ቶተናሞች ማለት ነው። እና ምናልባትም እንግዲህ ያ ነገር ዛሬም happen የሚያደርግ ከሆነ ወደ ፔናልቲ የምንሄድበት እድል አለ ማለት ነው። ምክንያቱም እንግዲህ አቻ ከሆንን በ double በደርሶ መልስ ውጤት አቻ የምንሆን ከሆነ ቀጥታ ወደ ፔናልቲ ነው የሚጓዘው እና ምናልባትም እንግዲህ ዛሬ ፔናልቲ ልናይ የምንችልበት ሁኔታ ሊኖር ይችላል። ነገር ግን ተስፋ አድርጋለሁ ቢያንስ ከአንድ ጎል በላይ ልዩነት ሊቨርፑል እንደሚያሸንፉ። ምክንያቱም እንግዲህ ፔናልቲው ያን ያህል የሚያስፈልገን አይመስለኝም። በእርግጥ ቀጣይ የኤፍኤ ካፕ ጨዋታችን ከፕሌይማውዝ ጋር ነው። ብዙ ተጫዋቾችን ማሳረፍ የምንችልበት ሁኔታ ሊኖር ይችላል ማለት ነው። ነገር ግን እንደዛም ቢሆንም ግን ማለት ነው ተጫዋቾችን በተጨማሪ ነገር ውስጥ stress ውስጥ ማስገባት አያስፈልግም። በእርግጥ ዛሬ ተጨማሪ 30 ደቂቃዎች አይኖሩትም፣ ቀጥታ ወደ ፔናልቲ ነው እየተባለ ያለውና ምናልባትም ያ ነገር ለእኛ ሊጠቅመን ይችላል። ነገር ግን ደግሞ እዛ ውስጥ መግባትም ያለብን አይመስለኝም። እዛ ውስጥ ከመግባት እንግዲህ በጨዋታ አሸንፎ መውጣት የተሻለ ይመስለኛል። ሊቨርፑል ያለፉትን 9 የካራባኦ ካፕ በሜዳው ያደረጋቸው ጨዋታዎች እንግዲህ አራቱን አሸንፈው አምስቱን አቻ ወጥቷል። ጥሩ የሚባል ቁጥራዊ መረጃዎች አሉ በካራባኦ ካፕ ማለት ነው። ብዙ ጊዜ ማሸነፍ የቻልነው እንግዲህ እኛ ነን 10 ጊዜ በማሸነፍና ዛሬም እንግዲህ የተሻለ ነገርን በሊቨርፑል በኩል እናያለን ብለን እንጠብቃለን። በተለይ ደግሞ የበርንማውዝን ጨዋታ ከተመለከትነው ጥሩ የሚባል እንቅስቃሴዎችን ማሳየት ይችላል። በእርግጥ በርንማውዞች ጥሩ ቢሆኑም በዛ ሰዓት ጥሩ ሳትሆን ማሸነፍ ራሱ አንድ የአሸናፊዎች ባህሪ ነውና ከዛም እንግዲህ የራሱ የሆነ point ወስደን በዛሬው ጨዋታ ላይ እንግዲህ የነገር ማሳካት መቻል አለብን ብዬ ተስፋ አድርጋለሁ። እንደውም ትናንትና በጋዜጣዊ መግለጫ ዙሪያ ላይ እንግዲህ በሰጡት አሰልጣኝ አርኔ ስሎት በሰጡት አስተያየት እንግዲህ ይህንንም ተመልክተው ነበርና እያንዳንዱ ጨዋታ የምናደርጋቸው ለቀጣይ ትምህርት ይሆኑናል ብለዋልና የባለፈው ከቶተንሃም ጋር ያደረግነው ጨዋታ 1-0 የተሸነፍንበት ጨዋታ እሱ አንድ ትምህርት የምንወስድበት ይሆናል። ሁለተኛ ከበርንማውዝ ጋር እንደዚሁም ደግሞ ከኖቲንግሃም ፎረስት፣ ከብሬንትፎርድ ጋር ያደረግናቸው ጨዋታዎች እንግዲህ ለዛሬ ጨዋታዎች ወሳኝ የሚሆኑበት chance አለ። ምክንያቱም እንግዲህ እነዚህ ሶስቱም ቡድኖች ከተመለከትን መከላከል ላይ ጥሩ ናቸው። በተለይ ኖቲንግሃም ፎረስቶች አንደኛ በጣም ጥሩ የሚባል የመከላከል አጥር ይሰራሉና እንደዚህ ተከላክለው ደግሞ በ counter attack የሚጫወቱ ቡድኖች ናቸውና ምናልባትም ዛሬ ቶተናም ያንን ነገር ነው ይዞ ይገባል ተብሎ የሚጠበቀው። የመጀመሪያው የዙር ጨዋታ ላይ እንግዲህ እንደዚህ አይነት ተመሳሳይ ነገር ሲጠቀም ነበርና እነዚህን ጨዋታዎች በደንብ ማየት መቻል አለብን ብዬ ተስፋ አድርጋለሁ። በጨዋታው ላይ እንግዲህ የቶተናም ተከላካይ የሆነው ስሜን እንግዲህ የሰጠው አስተያየት ነበረ። በአስተያየቱ ምንድን ነው ያለው? ዛሬ የምንገባው እንግዲህ መሐመድ ሳላን ለማስቆም እገባለሁ እና በጣም ለማሸነፍ ነው ፍላጎታችን እና ያንንም ነገር ለማሳካት እንገባለን ብሏል እና በራሴ እምነት አለኝ እሱን እንደማስቆመው። በእርግጥ በጣም ጎበዝ ተጫዋች ነው፣ ድንቅ የሚባል ተጫዋች ነው፣ ሙሉ የሚባል ተጫዋች ነው። ነገር ግን ደግሞ እኔም በራሴ እምነት አለኝና በዚህ እምነቴም እንግዲህ እሱን አስቆመዋለሁ ብዬ አስባለሁ። Confidence አለኝ እሱን እንደማስቆምና የእኛም ፍላጎት ያንን ነው። ሁላችንም ለመፋለም ተዘጋጅተናል እና ወደ ፍጻሜ ለመድረስም ዝግጁ ነን ብሏልና የእሱም ፍላጎት እንግዲህ ሳላን ማስቆም ነው። ሳላ ዛሬ በዛሬው ጨዋታ ላይ እንግዲህ ወሳኝ የሆነ ሚና ሊጫወት የሚችልበት chance አለ። ምክንያቱም እንግዲህ በጣም ጥሩ የሚባልን ጊዜ የውድድር ጊዜን እያሳለፈ ነው ያለው። ባደረጋቸው 33 አጠቃላይ ጨዋታዎች እንግዲህ እስካሁን ድረስ 42 የጎል involvement ማድረግ ችሏል። 25 ጎልና 17 assist ና በዛሬው ጨዋታ ላይ ራሱ እሱ ድንቅ የሚባልን ጊዜ ማሳለፉ ለሊቨርፑል ትልቅ ወሳኝነት ያለው ይመስለኛል። የሁሉም ተጫዋቾች ጥሩ መሆን፣ በተለይ የተከላካዮቹ ጥሩ መሆን፣ እንደዚሁም ደግሞ የአጥቂዎቹም የመሀሎቹም በአጠቃላይ የቡድን ጥሩ መሆን የዛሬው ጨዋታ ላይ ወሳኝነት ሚና አለው። ግን የአጥቂዎቹ sharp መሆን ያስፈልጋል። ምክንያቱም እንግዲህ በ low block የሚጫወት ቡድን ጋር ስትጫወት ማለት ነው እያንዳንዷ ያገኘሃት አጋጣሚዎችን ወደ ጎልነት መቀየር መቻል አለብን። እንደዚሁም ደግሞ ተከላካዮቹም ደግሞ በ counter attack የሚመጡትን ነገር እንግዲህ ማስቆም መቻል አለብን። በእርግጥ ዛሬ በቀኝ መስመር ተከላካይ ላይ እንግዲህ ብራድሊ ነው የሚሰለፈውና ብራድሊ ደግሞ ከትሬንት አሌክሳንደር አርኖልድ የተሻለ የመከላከል ጥንካሬ አለውና ምናልባትም የዛሬ ለኛ ጥሩ ዜና የሚሆን ይመስለኛል በመከላከል ደረጃ። ነገር ግን ደግሞ አርኖልድ የሚሰጠውን ሚና ደግሞ ትንሽ ቀነስ የሚልብን ይመስለኛል። ምክንያቱም እንግዲህ አርኖልድ ምርጥ የሚባል passer ነውና ብራድሊ ደግሞ ያን ያህል passer የምንለው አይደለም ከአርኖልድ አንጻር ስናየው። ነገር ግን በጣም ፈጣን ነው፣ ታታሪ ነው፣ ከላይ ታች የሚል አይነት ተጫዋች ስለሆነ ዛሬ ምናልባትም ለሊቨርፑል የራሱ የሆነ ሚና ይወጣል ተብሎ ይጠበቃል ማለት ነውና ዛሬ እንግዲህ ከባድ ጨዋታ ይጠብቀናል። እንግዲህ በጨዋታው ዙሪያ ያላችሁን አስተያየት comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። አሁን በመጨረሻ የምንመለከተው ደግሞ ግምታዊ አሰላለፍ ይሆናል ማለት ነው። በዛሬ ግምታዊ አሰላለፍ እንኳን ያን ያህል ለውጥ ይኖረዋል ተብሎ አይጠበቅም። ምናልባት አንድ ሁለት ቦታዎች ላይ ለውጥ ቢኖሩ ነው። እሱን እንመልከትና እንግዲህ ፕሮግራሙን የምንጨርስ ይሆናል። በበረኛ ስንጀምር እንግዲህ ዛሬ አሊሰን ይጀምራል ተብሎ ነው የሚጠበቀው። ምክንያቱም እንግዲህ ባለፈው የመጀመሪያው ዙር ላይ እንደተካሄደው እንግዲህ የመጀመሪያው ዙር ላይ የነበረው schedule ኡን ስንመለከት እንግዲህ ከቶተንሃም ጨዋታ በኋላ አክሪንግተን ስታንሊን የገጠምነውና አሁንም በተመሳሳይ መልኩ ከቶተንሃም ጨዋታ በኋላ የምንገጥመው ፕሌይማውዝን ነውና ፕሌይማውዝን ደግሞ ታችኛው ዲቪዚዮን ላይ ያሉ ቡድኖች ናቸውና ምናልባትም እዛ ላይ በደንብ rotation ሊሰራ ስለሚችል አሰልጣኝ አርኔ ስሎት በዛሬው ላይ እንግዲህ ዋናውን team ይዞ ይገባል ተብሎ ይጠበቃልና ዋናው team መካከል እንግዲህ አሊሰን ምርጥ ብቃቱን እያሳየ ነው ያለው። በተለይ ደግሞ በበርንማውዝ ጨዋታ ላይ በጣም peak የደረሰበት ነው የነበረውና በጣም እየተሻሻለ መምጣቱን ያሳየበት ነው። በተለይ ከጉዳት ከተመለሰ በኋላ እንግዲህ ብዙ ጥያቄዎች ነበሩ። እንደ ድሮ አይደለም የነበሩ፣ ብዙ ጎሎች ሲቆጠሩበት ነበርና በበርነማውዝ ጨዋታ ግን ወደ ብቃቱ መመለሱን ያየንበት ነውና ዛሬም በዛ ቦታ ላይ ይጀምራል ተብሎ ይጠበቃል። በቀኝ መስመር ተከላካይ ላይ እንግዲህ ብራድሊ ቅድም እንደነገርኳችሁ ይጀምራል። ምክንያቱም እንግዲህ አርኖልድ ጉዳት ላይ ነው ያለው፣ እሱም ለዛሬ ጨዋታ እንደማይደርስ ተነግሯል። ምናልባትም እንግዲህ ለፕላይማውዙ ወይም ደግሞ ከኤቨርተን ጋር ለሚደረገው የመርሲሳይድ ጨዋታ ላይ ይመለሳል ተብሎ ነው የሚጠበቀውና ዛሬ ተከላካይ መስመሩን ብራድሊ ይጀምራል ተብሎ ይጠበቃል። በመሀል ሜዳ የመሀል ተከላካይ ተጫዋቾች ስንመለከት ደግሞ ሁለቱም ቨርጅል ቫንዳይክና ኮናቴ ይጀምራሉ ተብሎ ነው የሚጠበቀው። እንግዲህ ሁለቱ በተጣመሩበት ሰዓት እንግዲህ እስካሁን ድረስ በጣም ጥቂት የሚባል ጎል ብቻ ነው የተቆጠረብን። እንደውም ብዙ ጎል ወደ 21 የደረሰብን ራሱ ማለት ነው የኮናቴ ጉዳት ምክንያት ነው። ኮናቴ ከተጎዳ በኋላ እንግዲህ የነበሩት እሱን ሲተኩ የነበሩት ተጫዋቾች የእሱን ያህል ልክ አይደለም የነበሩት፣ ወይም ደግሞ ብዙ የመጫወቻ እድል ስላላገኙ እንግዲህ ያንን ቦታ cover ማድረግ አልቻሉም እና ለዛ ነው ብዙ ጎሎች የተቆጠሩብን። እና ሁለቱ በሚጣመሩበት ሰዓት እንግዲህ የሊቨርፑል የመከላከል ስትራቴጂ እንግዲህ በጣም ጠንካራ ይሆናልና ዛሬም እነዚህ ሁለቱ ይገባሉ ተብሎ ነው የሚጠበቀው። በግራ ክንፍ ተከላካይ ላይ እንግዲህ ዛሬ ሮበርትሰን ይጀምራል ተብሎ ነው የሚጠበቀው። ባለፈው በጣም ድንቅ የሚባልን ጊዜ ነው ያሳለፈው ከበርንማውዝ ጋር በነበረው ጨዋታና ያንንም ድንቅ ብቃቱን ዛሬም አብሮ ይሄዳል ተብሎ ይጠበቃል። ምክንያቱም እንግዲህ ቀጣይ የፕላይማውዝ ጨዋታ ስላለ እዛ ጨዋታ ላይ እንግዲህ ሲሚካስ ሙሉ ለሙሉ በቋሚነት ይጀምራል ተብሎ ነው የሚጠበቀውና ምናልባትም ዛሬ ተቀይሮ ሊገባ የሚችልበት chance ሊኖር ይችላል። ነገር ግን በዛሬው ጨዋታ ላይ እንግዲህ ሮበርትሰን ይጀምራል ብዬ ነው የማስበው። የመሀል ተጫዋቾችን ስንመለከት ደግሞ እንደ ሁልጊዜውም እንግዲህ double pivot ላይ ግራቨንበርችና ማካሊስተር ይጀምራሉ ተብሎ ነው የሚጠበቀው። ጨዋታው ወሳኝ ከመሆኑ አንጻር እንደዚሁም ደግሞ ቀጣይ ከፕላይማውዝ ጋር መደረጉ አንጻር እንግዲህ ዋናውን team ነው ይዘው ሊገባሉ ተብሎ የሚጠበቀውና እነዚህም ሁለቱም ደግሞ እስካሁን ድረስ በሊቨርፑል ያላቸው ጥምረት ድንቅ የሚባል ነው። 10 ቁጥር ቦታ ላይ ሶቦዝላይ ይጀምራል ብዬ ነው የማስበው። እንግዲህ እንደሚታወቀው ከርቲስ ጆንስ ከጉዳት መመለሱ አይዘነጋም። ባለፈው ራሱ ማካሊስተርን ቀይሮ መጫወቱ አይዘነጋም። ነገር ግን ከጉዳት እንደመመለሱ መጠን ሙሉ ለሙሉ በዚህ አይነት ከባድ ጨዋታ ላይ በቋሚነት ያስጀምሩታል ብዬ ተስፋ አላደርግም። ምናልባት እንግዲህ ቀጣይ ከፕሌይማውዝ ጋር በሚደረገው ጨዋታ ላይ በቋሚነት ይጀምራል ብዬ ነው ተስፋ የማደርገውና ዛሬም ሶቦዝላይ ይጀምራል ብዬ ነው የማስበው። ፊት ለፊት መስመር ላይ በቀኝ ክንፍ ላይ ሳላ ይጀምራል ብዬ ነው የማስበው። ይህ እንግዲህ ያን ያህል እውቀት የሚያስፈልገውም አይደለም፣ ያን ያህል መገመትም አያስፈልገውም። ትልቅ ጨዋታ ባለ ቁጥር ሳላ መግባቱ አይቀርምና ሳላ እዛ ቦታ ላይ ይገባል። ዘንድሮም እንግዲህ ቀደም እንዳልኳችሁ ድንቅ የሚባልን ጊዜን እያሳለፈ ነው ያለው። 25 ጎልና 17 assist ማድረግ ችሏል እስካሁን ድረስ፣ 42 የጎል involvement በ33 ጨዋታና ድንቅ የሚባልን ጊዜን እያሳለፈ ነው ያለው። ለባሎንዶር እጩ ከሚባሉት በዚህ ሰዓት እንግዲህ እሱ አንደኛው ነውና እሱም ዛሬ በዛው ይቀጥላል ተብሎ ይጠበቃል። በመሀል አጥቂ ላይ ደግሞ 9 ቁጥር ቦታ ላይ እንግዲህ ኑኔዝ ይጀምራል ብዬ ተስፋ አደርጋለሁ። ምክንያቱም እንግዲህ የቶተናም ተጫዋቾች ወይም ደግሞ የመሀል ተከላካዩ እንግዲህ የሳሳ ተከላካይ ነው ያለው፣ እንደ ጠንካራ የሚባል አይደለም የተከላካይ መስመራቸው እና ያንን በደንብ ለመጠቀም በፍጥነትም ለመጠቀም እንግዲህ ኑኔዝ የተሻለ ነው ብዬ ነው የማስበው። ደግሞ ያለፉትን ጨዋታዎች ስንመለከት እንግዲህ ዲያዝ እዛ ቦታ ላይ እንደ መጀመሪያዎቹ አካባቢ ጥሩ አይደለም እየሆነ ያለው ወይም ደግሞ ውጤታማ እየሆነ አይደለም እና ምናልባትም ዛሬ ኑኔዝ ይጀምራል ብዬ ተስፋ አደርጋለሁ። ባለፈውም እንግዲህ ገብቶ ጥሩ የሚባል እንቅስቃሴን ማድረግ ችሎ ነበር ከበርንማውዝ ጋርና ዛሬ ያንን እድል ይሰጠዋል ብዬ ተስፋ አደርጋለሁ። በግራ ክንፍ ላይ ደግሞ ጋክፖ ይጀምራል ብዬ ነው ተስፋ የማደርገው ወይም የምገምተው። ምክንያቱም እንግዲህ አርኔ ስሎት ከመጡ ጀምሮ እዛ ቦታ ላይ በጣም አማራጭ እየሆነ ያለው ወይም ደግሞ ቀዳሚ አማራጭ እየሆነ ያለው፣ እየተመረጠ ያለው እንግዲህ ጋክፖ ነውና በእርግጥ ባለፈው ከበርንማውዝ ጋር ያን ያህል ጥሩ የሚባል እንቅስቃሴን አላደረገም ከሌላው ጊዜ አንጻር ሲታይ። በእርግጥ ጨዋታው ላይ ጥሩ ነበረ፣ ነገር ግን ከአንጻራዊ ሲታይ top የሚባለውን ብቃቱን አይደለም የሚያሳየን፣ ጥሩ ቢሆንም ማለት ነው። ያው መካከለኛ የሚባል ወይም ደግሞ የተሻለ የሚባል እንቅስቃሴውን አሳይቶናል፣ ግን top የሚባለውን እንቅስቃሴን አላሳየንም። ነገር ግን እንደዛም ቢሆን ግን ፔናልቲ ቢያንስ አሰጥቶናል። እንደዛም ቢሆን እዛ ቦታ ላይ ደግሞ ሁሉ ጊዜ በተሰለፈ ቁጥር እንግዲህ ጥሩ የሚባል እንቅስቃሴን እያሳየን ያለውና ዛሬም እዛ ቦታ ላይ ይሰለፋል ብዬ ተስፋ አደርጋለሁ። ዲያዝ ደግሞ ከተቀያሪ ወንበር ላይ ተነስቶ እንግዲህ የዛሬው ጨዋታ ሊሰለፍ ይችላል ብዬ ነው ተስፋ የማደርገው። ምናልባትም እንግዲህ በፕሌይማውዝ ጨዋታ ላይ እንግዲህ በጣም ብዙ change ኦች ሊኖሩ ይችላሉ ብዬ አስባለሁ። ምናልባትም ዛሬ በቋሚነት ከሚጀምሩት ከ11ዱ ዘጠኙ ቢያንስ በቀጣይ ጨዋታ ላይ ይጀምራሉ ብዬ ተስፋ አላደርግም። ሌሎቹ ናቸው ይጀምራሉ ብዬ የማስበው፣ እነ ኤንዶ፣ ኤሊየት፣ ከርቲስ ጆንስ፣ እነ ኬዛ የመጫወቻ እድል ያገኛሉ ብዬ አስባለሁ በቀጣይ እሁድ በሚደረገው ጨዋታ ላይ። በእርግጠኝነት በእሁድ ጨዋታ ላይ ይጀምራል ብዬ ተስፋ የማደርገው ዛሬ ከሚሰለፉት ውስጥ አንደኛው ብራድሊ ነው። ሌሎቹ ግን ይጀምራሉ የሚል እሳቤ የለኝም። ሁሉም ምናልባትም bench ሊሆን የሚችልበት chance አለ ብዬ ነው የማስበውና የዛሬው ግምታዊ አሰላለፍ እንግዲህ ይህን ይመስላል። በረኛ ላይ አሊሰን፣ ተከላካይ ላይ ብራድሊ፣ ቨርጅል ቫንዳይክ፣ ኮናቴ እንደዚሁም ሮበርትሰን፣ መሀል ላይ ደግሞ ግራቨንበርች፣ ማካሊስተር እና ሶቦዝላይ፣ ፊት ለፊት መስመር ላይ ሞሐመድ ሳላህ፣ ኑኔዝ እንደዚሁም ደግሞ ኮዲ ጋክፖ ይሰለፋሉ ብዬ ነው የማስበው። የእናንተን ግምት comment section ላይ በመጻፍ አሳውቁን። በጨዋታው ዙሪያ ያላችሁን አስተያየት፣ ስንት ለስንት ያልቃል፣ ማንስ ጎል ሊያስቆጥር ይችላል የሚለውን comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።